ብዙ ጊዜ አብዛኞቻችን ገንዘብ እያለን ምን እንስራ፣ ያለ ገንዘብ ስራ አያስጀምረኝም፣ 100,000 ብር ወይም ከዛ በላይ ገንዘብ ይዤ ወደ ሀገሬ ብገባ ምን አይነት ስራ ሊያስጀምረኝ ይችላል በማለት እንጨነቃለን። አንዳንዶቻችን ደግሞ የስራ ፍላጎትና ሀሳብ እያለን ገንዘብ ያጥረናል። በእነዚህ እና በሌሎች ምክንያቶች ብዙዎቻችን በስደት እድሜያችንን ጨርሰናል። ይህ አስከፊና ከባድ ጊዜ እስከ መቼ ይቀጥላል? ሰላም ጤና ይስጥልኝ ውድ የገበያ ቻናል ተመልካቾቻችን፣ በሀገር ውስጥ እንዲሁም በውጭ ሀገር የምትገኙ ውድ የገበያ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት መረጃ በመግቢያ ላይ ለመጥቀስ እንደሞከርኩት አብዛኞቻችን ገንዘብ እያለን ይሄን ገንዘብ ሀገሬ ገብቼ ምን እሰራበታለሁ ያንሰኛል እያልን፣ ነገር ግን በትንሹም ቢሆን ወደ ሀገራችሁ መጥታችሁ ስራ የሚያስጀምራችሁ ብር እያላችሁ ምን ልሰራ እችላለሁ የምትሉም ትኖራላችሁ። እንዲሁም ምን አይነት ስራ ብሰራ በአሁኑ ወቅት ሊያዋጣኝና እንዴት በቀላሉ ህይወቴን እለውጣለሁ ብላችሁ የምታብሰለስሉም አትጠፉም። ይህም በማሰብ ዛሬ ለእናንተ ውድ ተመልካቾቻችን እጅግ በጣም አዋጭና እስከ 100,000 ብር መጀመር የምንችላቸውን ምርጥ ሶስት የቢዝነስ ሀሳቦች ይዤላችሁ መጥቻለሁ። እነዚህ የንግድ ሀሳቦች ምን ምን ናቸው፣ እንዴትስ መጀመር እንችላለን የሚለውን ማካፍላችሁ ይሆናል። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ እያልኩኝ ቻናላችንን subscribe፣ like፣ share እንዲሁም comment ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ዛሬ በመጀመሪያ ደረጃ የምንመለከተው የቢዝነስ ሀሳብ የሚሆነው የህፃናት ማቆያ ወይም child care service or day care እየተባለ በተለምዶ የሚጠራውን ይሆናል። የህፃናት ማቆያ ስራ በጣም አዋጭና ጉልበት እንዲሁም እውቀትን ብዙም አይጠይቅም። ዋናውና አስፈላጊው ነገር የእናትነት ስሜቱ ብቻ ነው እንዲኖረን የሚገባው። ይህ ስላችሁ እናት ልጇን እንደምትንከባከበው እናንተም ልጆቹን እንደነሱ መንከባከብ አለባችሁ። ምክንያቱም ወላጆች የሚፈልጉት የልጆቻቸውን ደህንነትና ጤንነት ስለሆነ ነው። ኢትዮጵያ ውስጥ የህፃናት ማቆያ ወይም daycare የምንለው በጣም በብዙ ቦታዎች ላይ ይገኛል። ነገር ግን ይህ ማቆያ እናንተ እንድትከፍቱት የፈለጉት child care service ትምህርትም የሚጨመርበት እንዲሆን ነው የምንፈልገው። ምክንያቱም አሁን ኢትዮጵያ ውስጥ ያለው የህፃናት ማቆያ ምግብ ማብላት፣ መንከባከብ ብቻ ነው እንጂ spelling ምናምን እንዲያውቁ የሚያደርጉ ብዙም ድርጅቶች የሉም። ይህ ስራ ለመጀመር የሚያስፈልገው 100,000 ብር ወይም ከዛ በታች ነው። 100,000 ብርም ላይፈጅብን ይችላል። የሚያስፈልጉን ነገሮች ይህን ለመስራት በመጀመሪያ ሰፋ ያለ ቤት፣ እንዴት ነው ሰፋ ያለ ስላችሁ ለልጆች መጫወቻም ሲሯሯጡ የሚጫወቱበት ሰፋ ያለ ያልተጣበበ ቤት፣ ጥብብ ፍንፍን ያላለ ቤት፣ ሰፋ ያለ ግቢ ቢኖረው፣ ከዛ ልክ እንደ ፍራሽ፣ አንሶላ፣ ብርድ ልብስ የመሳሰሉት ነገሮች በንጽህና ቢሟሉላቸው፣ ከዛም ቲቪ ቢኖረው፣ ቲቪ ስላችሁ አሻንጉሊት ፊልሞችን እንዲያዩ በዛውም የ spelling እንዲያውቁ ማድረግ ነው። አሁን ለምሳሌ ኢትዮጵያ ልጆች ምናምን እንደሚባለው MBC 3 ምናምን የሚባሉት የልጆች ቻናሎች እንዲኖሩና ትምህርት በዛውም እየተማሩ እንትን እንዲሉ። ምክንያቱም አሁን ኢትዮጵያ ውስጥ አብዛኞቻችን እድሜ ይገደላል። ይሄ እንዴት ነው ይገደላል ስላችሁ በጣም ቆይተን ነው ትምህርት የምንጀምረው። ይህ እንዳይሆን በዛው ወላጆች ልጆቻቸውን ማቆያ እንትን ሲሉ በህፃንነታቸው spelling እዛው ውስጥ እንኳን ማወቅ ቢችሉ እና ቶሎ pass ማድረግ ቢችሉ ብዬ ስለማምን ነው። ሌላው ለንጽህና የሚያገለግሉ እንደ ሳሙና፣ ሶፍት የመሳሰሉ ነገሮችን በጣም በጥንቃቄ ማሟላት፣ በአጠቃላይ የህፃናቶች ወንበሮች፣ ጠረጴዛዎች፣ የህፃናት መጫወቻዎች ማሟላት፣ በመጨረሻም ከ3 እስከ 5 የማይበልጡ ህፃናትን የሚንከባከቡ ሞግዚቶችን መቅጠር ነው። ልምድ ያላቸው ቢሆን ይመከራል። የስራ ፍላጎትም ያላቸው ቢሆን መልካም ነው። ምክንያቱም ፍላጎት ነው ዋናው ነገር ለስራ። ሲቀጥልም ልጆች ስስ ናቸው፣ እንክብካቤ ይሻሉ። ፍላጎት ያለው ከህፃናት ጋር መዋል የሚፈልግ አይነት ሞግዚቶች ቢሆኑ መልካም ነው። የማይሰለቹ ምናምን በደንብ የሚንከባከቧቸው፣ ስስ ናቸው ልጆች እንደነገርኳችሁ ቆሻሻን አይችሉም። በጣም በጥንቃቄ መያዝ አለባቸው። ይህን ይህን የሚያደርጉ ሞግዚቶች ቢኖሩ እናንተም በተቻላችሁ መጠን ከሌሎች የ child care service ድርጅቶች ለየት ያላችሁ ብትሆኑ በንጽህናም ሊሆን ይችላል። እንዲሁ እንዳልኳችሁ አሁን ትምህርትም education ን እየሰጣችሁም ሊሆን ይችላል። ይህን ብታደርጉ ለእናንተ መልካም ነው ብዬ ያሰብኩትን ነው ዛሬ በመጀመሪያ ደረጃ የህፃናት ማቆያ ብከፍቱ ወደ ሀገራችሁ መታችሁ ብዬ ያሰብኩት። ሌላው በሁለተኛ ደረጃ የምንመለከተው የቢዝነስ ሀሳብ የሚሆነው ሽሮ ቤት ነው። ያው እንደምታውቁት በጣም በተለያዩ ቦታ የተለያዩ ሽሮ ቤቶች አሉ። በእርግጥ በአንዳንድ ቦታዎች ላይ በዚህ ስራ የተሰማሩ ሰዎች አሉ። እነሱን ብትጠይቁ የሚሰጧችሁ ምላሽ የሚሆነው በጣም አሪፍ ነው፣ ጀምር ወይም ጀምሪ ነው የሚሆነው። ምክንያቱም እንደምታውቁት እኛ ኢትዮጵያውያን ሽሮ በጣም እንወዳለን። አብዛኞቻችን ድሮም አሁንም ድረስ ይህንን ነው የምንጠቀመው። ይሄ እንደኔ አመለካከት ነው። ማለት ሽሮ የማይወድ ሰው ሊኖር ይችላል፣ ከስንት አንድ ማለት ነው። ነገር ግን ዶሮ ወጥ የኢትዮጵያ ባህላዊ ምግብ እንደሆነው ሁሉ ሽሮ ወጥም የኛ ባህላዊ ምግብ ነው። በቃ ማንም ከሽሮ ተለይቶ ሊኖር አይችልም። ይህ ስለሆነ ነው እና በጣም የሚያዋጣ ስራ ነው። ከኛ የሚጠበቅብን አሪፍ ቦታ ለሽሮ ቤት የሚሆን center አሪፍ ቦታ ቤት መከራየት፣ ከዛም አሪፍ ኢትዮጵያዊ ቀለም ያለው ቤት ማስመሰል፣ ሰውን የሚስብ ማድረግ፣ በጣም የሚጣፍጥ ሽሮ መስራት በጎበዝ ባለሙያዎች፣ ከዛም ተመራጭ የሚሆነው የእናንተ ሽሮ ቤት ነው። ጎበዝ ባለሙያዎች ስላችሁ ሽሮን ሽሮ የሚያስመስሉ፣ ሽሮ ሁሉ አንድ አይነት አይደለም። በጣም በተለያየ መንገድ ነው የሚሰሩና በተለያየ ጣዕም አለው የተለያየ ሰው ቤት። ይህም ብትከፍቱ እና ደግሞ በተጨማሪም የምግብ ጠረጴዛዎቹም ወንበሩም ይሄ ኢትዮጵያዊ ቀለም ያላቸው ቢሆኑ፣ ሰው የሚማርኩ አድርጎ ብታስቀምጣቸው፣ ቀለል ያለ ቤት ላይን ደስ የሚል ሁሌም ሂዱብኝ ሂዱብኝ የሚል አይነት ቤት ብታደርጉት፣ በንጽህና የተያዘ ቤት ቢሆን ሰው ሁሉ ተመራጭ ያደርጋቸዋል ብዬ ስላሰብኩ ነው ዛሬ ሽሮ ቤትን ወደ እናንተ ይዤላችሁ የመጣሁት። እናም ብትሞክሩት መልካም ነው ላለው እዛው በስደት ሀገር ሁሌ እድሜያችሁን ከመጨረስ ወደዚህ ወደ ሀገራችሁ መጥታችሁ ይህንም ስራ ብትሰሩ፣ ማለት ከትንሽ ነው የሚጀመረው ሁሉም ነገር፣ ከትልቅ የሚጀምር ማንም የለም። ከትንሽ ተጀምሮ ነው እያለ እያለ ወደ ላይ ከፍ የሚለው። ወደ ሀገራችሁ መጥታችሁ ይህን ብትጀምሩ መልካም ነው ብዬ ስላሰብኩ ነው። ሌላው በሶስተኛ ደረጃ የምንመለከተው car decor ወይ መኪና ማስዋብ የምንለው አሁን አሁን ኢትዮጵያ ውስጥ በጣም እየተለመደ የመጣ ስራ ነው ይሄ car decoration። እናም የሚያዋጣና በቀላሉ ወደ ቢዝነስ የሚያስገባ ስራ ነው። ለምሳሌ አሁን car decor ስላችሁ ለሰርግ መኪናን ማስዋብ፣ የተለያዩ ፕሮግራሞች ሊኖሩባቸው ይችላሉ። ሰዎች በዛም በዛም ምክንያት መኪናቸውን ማስዋብ ሊፈልጉ ይችላሉ። Like boyfriend ኣቸው ወይ girlfriend ኣቸው surprise ቢያደርጉ ቢፈልጉ ምናምን፣ በጣም ብቻ በ car decoration ውስጥ በጣም የተለያዩ ሰዎች ዕለት ዕለት የሚያደርጓቸው ነገሮች አሉ። ቢዋብላቸው ማስዋብ የሚፈልጉባቸው ነገሮች በጣም የተለያዩ ናቸው። ይህንም በአእምሯችሁ ውስጥ ብታስገቡ የመኪና ማስዋብ ስራን፣ ምክንያቱም ብዙም አይደለም ኢትዮጵያ ውስጥ፣ ብዙም አይደሉም እኮ ኢትዮጵያ ውስጥ ያሉት መኪናን የሚያስውቡ ወይም car decoration የሚሰሩ። ይህን ለማድረግ መጀመሪያ ከእናንተ የሚጠበቀው በተለያዩ social media ዎች ላይ ይህን ስራ እንደጀመራችሁ ማሳወቅ ነው። Page ኣችሁን ተጠቅማችሁ ሊሆን ይችላል። የፌስቡክ page ኣችሁን ወደዚህ ስራ እንደገባችሁ በደንብ ማሳወቅ፣ አለበለዚያም ደግሞ የተለያዩ ብሮሸሮችን በማዘጋጀት መበተን ነው። በመጨረሻም ያው ወደ ስራው መግባት ነው። ለ car decoration የሚያስፈልጉ accessory ዎችን መግዛት፣ accessory ዎችን ስላችሁ ሁሉም decor የሚያስፈልጋቸውን ነገሮች መግዛት፣ አሪፍ ቦታ ላይ ሰው መምጣት የማይቸገርበት ቦታ ላይ ቤት መከራየት። ያው እንደነገርኳችሁ አሁን እስከ 100,000 ብር የሚያደርስ ይደርሳል ብዬ ያሰብኩት ኢትዮጵያ ውስጥ ቤት ኪራይ ውድ ነው። በተለይ ደግሞ ወደ መሀል ከተማ ከሆናችሁ የቤት ኪራይ በጣም ውድ ነው። ለዛም ነው የምትከፍሉት ደግሞ የአንድ ወር ብቻ አይደለም፣ ከ2 ወር ከ3 ወር ከዛም በላይ ስለምትከፍሉ አብዛኛውን ብራችሁ የሚይዝባችሁ የቤት ኪራይ ስለሆነ አሪፍ ቦታ ላይ center የሆነ ቦታ ላይ ሰው ሁሉ ቢመጣ ደስ የሚለው ቦታ ላይ ቤታችሁ ብትከራዩ finally ም እዛውም ስራ ወደ ቢዝነሱ ብትገቡ ብዬ አስባለሁ። ከዚህ ጋር ግን ተያይዞ decor የሚያስፈልጋቸው ነገሮች አሉ። አሁን ለምሳሌ ሆቴል room ኦችን decor ማድረግ ወይም ሆቴሎችንም decor ማድረግ፣ አሁን ለምሳሌ ለተለያዩ የአመት በዓል ፕሮግራሞች፣ አሁን ለፋሲካ፣ ለገና፣ ለጥምቀት ምናምን የሚባሉ አመት በዓሎችን ሆቴሎቹን decor ማድረግ፣ ደግሞ አለበለዚያም room ኦቹን decor ማድረግ። Room ስላችሁ አሁን ለምሳሌ የተለያዩ Valentine's Day፣ anniversary day፣ birthday ምናምን ሰዎች አንዳንድ ባልና ሚስቶች ወይም ጓደኛማቾች surprise ማድረግ ቢፈልጉ room ኦችን ሊጠቀሙ ይችላሉ። ከሆቴሎች ጋር room ካላቸው ሰዎች ጋር deal አድርጋችሁ ይህን ወደዚህ ስራ እንደገባችሁ ነግራችሁ business card ሰጥቷችኋቸው ሁሌ room ለሚይዙ ሰዎች business card ኣችሁን እንዲሰጡ አድርጋችሁ እንዲሁም የተወሰነ percent ለሆቴሎቹ እንደምታስቡ ነግራችሁ እንደዚህ በሚፈልጉ ሰዓት መስራት እንደምትችሉ ነግራችሁ ወደዚህ ስራ መግባት ትችላላችሁ። ምክንያቱም አሁን አብዛኞቹ ሰዎች በስራ ምክንያት ጊዜ ያጥራቸዋል እና surprise ቢያደርጉ ባሎቻቸውን ወይም ሚስቶቻቸውን ጓደኛቸውን surprise ቢያደርጉና ሰዓት ባይኖራቸው ይህን ስራ እናንተ ብትሰሩላቸው ባይ ነኝ። ምክንያቱም እሺ ማይል የለም መቼስ። አሁን ወይ ጓደኛዋን ወይ ጓደኛውን surprise ለማድረግ ፈልጎ ግን busy ቢሆን ይህን ስራ በቀላሉ ሊሰራለት የሚችለው ሰው ካለው በእርግጠኝነት ስሩልኝ ከማለት ወደኋላ አይልም። ይህን ስራ ብትሰሩ፣ ወደዚህ ስራ ብትገቡ፣ ምክንያቱም አሁን ኢትዮጵያ ውስጥ በጣም ያልተለመደ ስራ ነው። Room decor ማድረግ፣ ለእንደዚህ ለተለያዩ ፕሮግራሞች እንትን ማድረግ ኢትዮጵያ ውስጥ አይደለም ክፍለ ሀገሮች ላይ፣ አዲስ አበባም ላይ የትም አልተለመደም፣ ያልተለመደ ነው። ብትገቡ የሚያበላችሁ ስራ ነው ብዬ ስላሰብኩ ነው። Room decor ን ብታደርጉ መልካም ነው ብዬ አስባለሁ። እንግዲህ ውድ የገበያ ቻናል ተመልካቾቻችን እንዲሁም ውድ የቻናላችን ቤተሰቦች፣ ለዛሬ ለእናንተ ይጠቅማሉ ብዬ ያዘጋጇቸው ፕሮግራሞች እኒህን የሚመስሉ ነበር። ሶስት የቢዝነስ ሀሳቦች ነው ይዤላችሁ የመጣሁት። Child care ወይም የህፃናት ማቆያ፣ car decor እንዲሁም ደግሞ የሽሮ ቤት ብትሰሩ ብዬ ያሰብኳቸው ሶስቱም በጣም አሪፍ ናቸው። በትንሹ እስከ 100,000 ብር አውጥታችሁ ልትጀምሯቸው የምትችሉ ስራዎች ስለሆኑ ከእነዚህ ውስጥ አንዱን መርጣችሁ ወደ ሀገራችሁ መጥታችሁ ወደዚህ ሙያ ብትገቡ ብዬ አምናለሁ እና ብትገቡም ብትመጡም ደስ ይለናል። ይህን ነው ልላችሁ የምችለው። ለዛሬ ያዘጋጀሁት ይህን ይመስል ነበር። በቀጣይ ደግሞ ይህን ብታዘጋጅልን አሪፍ ነው ብላችሁ የምታስቡትን በ comment ስር ጻፉልኝ። ቻናላችንን subscribe፣ like፣ share ማድረጋችሁን እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም ጊዜ።